ቅኝ ግዛት፣ የባህር በርና ኢትዮጵያ። ኢትዮጵያ በቅኝ ግዛት ያልተገዛች ብቸኛ የአፍሪካ ሀገር ወይንስ ዛሬም ከቅኝ ግዛት ያልተላቀቀች ብቸኛ ሀገር? እውነቱ የቱ ነው? ሁሉም ሰው ኢትዮጵያን የሚያውቃት በቅኝ ግዛት ያልተገዛች ብቸኛ የአፍሪካ ሀገር ብለው ነው። ኢትዮጵያ ግን ዛሬም በቅኝ ግዛት ስር ያለችና ከቅኝ ግዛት መላቀቅ ያልቻለች ብቸኛ የአፍሪካ ሀገር ናት። ነጮች በአካል ኢትዮጵያን ወረው በጦር አንበርክከው ባይገዟትም ኢትዮጵያ የግዛቷ አካል የሆኑትን የባህር በሮቿን እንዳትጠቀምና አሳልፋ እንድትሰጣቸው በማስገደድ በከበባ ውስጥ እንድትኖር አድርገዋታል። በተለይ እንግሊዞች፣ ፈረንሳዮችና ጣሊያኖች ኢትዮጵያን በወረራ ይዘው ቅኝ ባይገዟትም የባህር በሮቿን ሆን ብለው ለይተው በሴራ በመንጠቅ ወደብ አልባ ሀገር አድርገዋታል። ጣሊያኖች ኤርትራን፣ ፈረንሳዮች ጅቡቲን እንዲሁም እንግሊዞች ሀርጌሳን ወይንም ሶማሌላንድን ከኢትዮጵያ ነጥቀው በተለያየ ምክንያትና ስልት ያስተዳድሩ ነበር። የማንኛውም ቅኝ ግዛት ዓላማና የመጨረሻ ግቡ የዚያችን ሀገር ኢኮኖሚ የራሱ ማድረግ ነው። በመሆኑም እነዚህ አውሮፓውያን ሀገሮች ኢትዮጵያን ወረው ባያስተዳድሩም የኢትዮጵያ የባህር በሮቿን በመቆጣጠር ብቻ ሀገሪቷን ለድህነት ዳርገው ለራሳቸው ተጠቃሚ ሲሆኑ ኖረዋል። የኢትዮጵያን ወጪ ገቢ ንግድ በቁጥጥራቸው ስር በማስገባት ኢትዮጵያ በራሷ የባህር በር ለነሱ ቀረጥ ስትከፍል ኖራለች። እንዲሁም መደበኛ ቅኝ ግዛታቸው ከነበሩ ሀገሮች ወታደሮቻችንን የሚያገናኘንን መስመር እንከልላለን በሚል ምክንያት ኢትዮጵያን በባህር በር በኩል ያለውን ክልሏን 40 ኪሎ ሜትር ከኬንያ ጀምረው እስከ ኤሪትሪያ ድረስ በእንግሊዞች ስር ማስገባታቸው ይታወቃል። በዚህም መሰረት ኢትዮጵያ በወቅቱ የምኒልክ መቀመጫ የሆነችውን ፍንፍኔን ባይቆጣጠሩም ለኢትዮጵያ ኢኮኖሚና እድገት ቁልፍ የነበሩትን የባህር በሮቿን በመቆጣጠር የቅኝ ግዛታቸውን መረብ በእጅ አዙርና በቀጥታ መዘርጋት ችለዋል። የአንድን ሀገር ኢኮኖሚ መቆጣጠር ከቻልክ በወታደራዊ ኃይል ካልገዛው ማለቱ እምብዛም አስፈላጊ አይደለም። በመሆኑም የኢትዮጵያን የባህር በሮች መቆጣጠር ከተቻለ ፍንፍኔን በወታደር መቆጣጠር ላያስፈልግ ይችላል። ይህ እስከሆነ ድረስ ኢትዮጵያ ቅኝ አልተገዛችም ማለት አይቻልም። ያኔ ሀገራቸው ቅኝ ግዛት ተይዘው የነበሩ ሀገራት ለመብታቸው ባደረጉት ተጋድሎና የዓለም ሕግጋቶችም በመሻሻላቸው ምክንያት ነፃ ወጥተው ሀገራቸውን እያስተዳደሩ ነው። በእርግጥ አውሮፓኖቹ ቅኝ ገዢዎች ባላቸው የኢኮኖሚ የበላይነት ዛሬም ቢሆን ባንዳ የፖለቲካ ፓርቲዎችን በማደራጀት አሊያም ወታደራዊ መፈንቅለ መንግስትን በማቀናጀት አውሮፓ ቁጭ ብለው በአፍሪካ ውስጥ የስልጣን ሹምሽር እያካሄዱ እንደሆነ ይታወቃል። በተለይ ለማዕድን ምዝበራ ሲባል በምዕራብ አፍሪካ የፈረንሳይ ቅኝ ግዛት የነበሩ ሀገራት ላይ እየተካሄዱ ያሉትን የፖለቲካ ሴራዎችና ሽኩቻዎች በምሳሌነት መውሰድ ይቻላል። የአፐር ቦልታው ቶማስ ሳንካራ አሟሟት ለዚህ ጥሩ ማሳያ ነው። ሆኖም በአንጻሩ ሰዎች በራሳቸው ስግብግብነትና ሞኝነት ከነሱ ጋር እያሽቃበጡ ራሳቸውን ለባርነት ቢያመቻቹም ነፃ ወጥቷል ተብሎ ሊወሰድ ይችላል። የኢትዮጵያ ሁኔታ ግን ከነዚህ ሁሉ የተለየ ነው። የአፍሪካ ቀንድ ቀጠናው ለአውሮፓኖቹ አብሌ አባንቃሬ አባቃሌ ሆኖባቸዋል። ራሳቸው የሳሉት ቢላዋ ራሳቸውን እያረደ ይገኛል። ምክንያቱም አንደኛ፣ ያኔ አውሮፓኖቹ ከኢትዮጵያ በሴራ ነጥቀው የከለሉት የባህር በር ዛሬ ለአውሮፓኖቹ ሳይሆን በዋናነት ለቻይና የሀያልነት ግስጋሴ ማሳለጫነት እየዋለ ይገኛል። ይህ ደግሞ ቅኝ ገዢዎቹ ከወጠኑት በተቃራኒ መጓዙን ያሳያል። ምዕራባውያኑ ደግሞ በቻይና ከሚቀደሙ ዓለም ብትጠፋ ይመርጣሉ። ሁለተኛ፣ አካባቢው የሺያቶቹ ሀውቲዎች ወይንም አንሰረላህና አልሸባብ መፈንጫ በመሆኑ የአውሮፓኖቹ vessels ወይንም የዕቃ መርከብ ቀርቶ የጦር መርከቦቻቸው በነፃነት የሚተላለፉበት አልሆነም። ለዚህ ደግሞ ኢትዮጵያን በግዛቱ ላይ ማጠናከር ፍቱን መድኃኒት መሆኑ ይታመናል። ሶስተኛው፣ ያኔ አፍሪካን ሲቀራመቱ የአፍሪካ ሀገራት አስተዳደራቸው ፈርሶ በቀጥታ ሲገዙ ኢትዮጵያ አስተዳደሯ አልፈረሰም። ነገር ግን አስተዳደሯን ለማዳን የባህር በሮቿን መስዋዕት አድርጋለች። ማዕከላዊ ስልጣንን ለማዳን የባህር በሮችን ለባዕዳን ማስረከብ የሀገርን ኢኮኖሚና እድገት ለቅኝ ግዛት ዳርገዋል። አሁን ሁኔታውን እያከፋው ከሁለተኛው የዓለም ጦርነት መጠናቀቅ በኋላ ኢኮኖሚያቸው በጦርነት በመድቀቁና የአፍሪካኖች የነጻነት ትግልም ጸንቶና ተፋፍሞ በመቀጠሉ ቀስፎ ሲይዛቸው ሌሎችን የአፍሪካ ሀገራት ለቀው ሲወጡ የኢትዮጵያ ግዛት የነበሩት የባህር በሮች ግን አስተዳደራቸው ሳይመለስላት በመቅረቱ ኢትዮጵያ ዛሬም የባህር በር አልባ ሀገር ተዳርጋ ቀርታለች። ማለትም እነዚህ የኢትዮጵያ አካል የነበሩት የባህር በሮች ዛሬም ራሳቸውን ወደ ሀገርነት በመቀየራቸው ኢትዮጵያ እንደተከበበች ቀርታ ወደብ አልባ ሀገር መሆን ችላለች። በመሆኑም ዛሬም ኢትዮጵያ የባህር በሮቿን መጠቀም እስካልቻለች ድረስ የገዛ ግዛቷ የነበሩትን ወሳኝ አካሏን እንደተነጠቀች ኢኮኖሚዋና እድገቷ በቅኝ ግዛት ስር እያለ ነፃ ሀገር ናት ማለት አንችልም። ምክንያቱም እውነቱ ኢትዮጵያ ዛሬም በቅኝ ግዛት ስር እንደወደቀች ቀርታለች። ኢትዮጵያ ከቅኝ ግዛት ተላቃለች ማለት የምንችለው ተፈጥሮ ባርኮና ቀድሶ የለገሳትን የባህር በሮቿን ካለምንም ከልካይ እንዳስፈለጋት በነፃነት መጠቀም ስትችል ብቻና ብቻ ነው። የአውሮፓና ኤሽያ ቅኝ ገዢዎችን በፈረቃ ስትሸረሙጥ የነበረችው ግብፅም ሆነች ምንም ምድራዊ ኃይል ኢትዮጵያ ራሷን ከከበባ አላቃ የኢኮኖሚ ነፃነቷን ለማረጋገጥ የምታደርገውን ፍትሐዊ እርምጃ ለማደናቀፍ ከቶ አይቻለውም። ቅኝ ግዛት፣ የባህር በርና ኢትዮጵያ። ኢትዮጵያ በቅኝ ግዛት ያልተገዛች ብቸኛ የአፍሪካ ሀገር ወይንስ ዛሬም ከቅኝ ግዛት ያልተላቀቀች ብቸኛ ሀገር? እውነቱ የቱ ነው? አዎ፣ ከቅኝ ግዛት ያልተላቀቀች ብቸኛ የአፍሪካ ሀገር ኢትዮጵያ በልጆቿ እርስ በርስ መናቆር ምክንያት እንደ ሀገር ጸንታ መቀጠሏ ጥያቄ ውስጥ የገባዋ ኢትዮጵያ መቆራቆዙን ችላ ብላ ህብረቷን አሟጣ በመጠቀም መተኪያ የሌለውን የባህር በሮቿን በመጠቀም ከዓለም ሀያላን አንዱ መሆን ይገባታል። Subscribe፣ like እና share፣ comment በማድረግ ይተባበሩን።